ቆሻሻ ቦታ የምገኝ ልጅ አይደለሁም። የትኛውም ቦታ አይተሽኝም አታውቂም።
የአንዱን ስህተት ወደ አንዱ ማጣበቅ ምን ይሉታል? ሁላችንም ጥፋተኛ ነን ማለት ነው። እኛ ተከታዮች ራሱ ሰውን ወደ የማይፈለግ ቦታ እየነዳ መሆናችንን ረስተነዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደናችሁ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። በጣም አሳስቦኛል የኛ ነገር ማለት ነው። ሀቂቀተን በጣም ያሳዝናል እያየሁት ያለው ነገር ማለት ነው። ዛሬ በእውነትም አልቅሻለሁ። ያለቀስኩበት ምክንያት ምንድን ነው? ሀሩን ሚዲያን ሳይ subscribe ኣቸውን አንስታችሁ ውጡ፣ ተመልካች የለውም ቻናሉ። ይሄን ሁሉ subscribe ይዞ ተመልካች አለመኖሩ እና የኛ ድክመት የራሳችን ድክመት ነው ያስለቀሰ፣ የሱ ሳይሆን ማለት ነው። የራሳችን ድክመት አስለቅሶኛል። ዛሬ እንደውም ማምሻን ቻናሎችን ስዞር ነው ያመሸሁት ማለት ነው። ቻናሎችን ስዞር ነው ያመሸሁት። ኢስላማዊ ቻናሎች ምንም እይታ የላቸውም፣ ምንም like የላቸውም፣ እንደምታዩቸው ናቸው። ግን prank ና ዝም ብለው ይሄንን የሚደበላለቁ prank የሚሰሩ ዝም ብለው አሉባልታው የሚያወሩ ሰዎችን እየተከታተልን እንደገና ደግሞ የአንዱን ጥፋት አንቺ ነሽ ያበላሸሽው፣ አንተ ነህ ያበላሸሽው እያልን ወደ ሰው የምንፈርዳለን ማለት ነው። ማን ነው የሚከተለው? ማን ነው like የሚያደርገው? እናንተ አይደላችሁም? እስኪ እዚህ ጋር ያለ like ተመልከቱ። ይሄ like ይገባዋል አይገባውም? Like ያደረገው ማን ነው? እናንተ ናችሁ። ሁልሽም እየሄድሽ እየተከታተልሽ እየሄድሽ like እያረግሽ እየሄድሽ subscribe እያረግሽ መጥፎ ነገር እያስፋፋሽ መሆንሽን አትርሽ። አንዳንዴ ደግሞ ሰው ላይ እየሄዳችሁ ነገር የምትፈልጓላችሁ ማለት ነው። እሱ የተበላሸው በራሱ ጊዜው ነው። ብዙ ሰው መክሮታል፣ ተነግሯል። ተሳስቶ ቢሆን ኑሮ አንድ ሰው ተዚህ ቦታ ተመለስ ሲለው የሚመለስ ልጅ ነበር። ተውፊቅ ግን አውቆ ስለሆነ እየሰራ ያለው ምንም አይመስለውም ማለት ነው። እዚህ ጋር እንደምታዩት እንግዲህ የሀሩን ሚዲያ ቻናል ማለት ነው 1000 like በ2 ቀኑ 5000 view ነው ያለው። ያ ግን 2 ሰዓት 3 ሰዓት ሳይሞላው የሚታየውን view እያየን ነው ይሄንን ማለት ነው። ጨምላቆቹ እናንተም አብራችሁ እዛ የምትጨማለቁ commenter ኦች፣ እንደገና ደግሞ ፈትዋ የምትሰጡ ምክር በሚሰጡ ሰዎች ላይ ጥሩ ነገር በሚያስተላልፉ ሰዎች ላይ ፈትዋ እንሰጣለን እያላችሁ የምትሞላቀቁ ብዙዎች አላችሁ ማለት ነው። ለምን ይህን ቻናል አትከታተሉም? የኦለሞች ስለ ዑለሞች ስለ ሙስሊሙ ኡማ የሚያስተላልፍ የሀሩን ሚዲያ ቻናል ለምን እንደዚህ ወረደ? እሺ ይሄን የምታዩት እንግዲህ 5000 like አለው። እዚህ ጋር 5000 like የደረሰበት ምክንያት ምን ስላገኘ ምን ስለሰራ ነው? ይሄ ማነው ጥፋት? እኛ ሁዴን like እያደረግን ሄደን subscribe እያደረግን ሄደን comment እየጻፍን እንደገና ደግሞ ሌላ እናወራለን ማለት ነው። እንደዚህ ሰው የሰው ልጅ ጥፋት ቦታ ሲሆን like ም subscribe ኣችንም አንስተን ከዛ መውጣት ነው ያለብን ማለት ነው። እንደምታዩት ደግሞ በተቃራኒው ማሻአላ ኸይር ስራ የሚሰሩት በእኛ ተቃራኒ ተመልከቱ፣ ስንት view እና ስንት like እንዳለው ማለት ነው። ይሄ ቻናል ደግሞ ማሻአላ ማሻአላ ተባረክ ረህማን። ልጁም ወጣትነቱን የተጠቀመበት ጀግና በዚህ እድሜው ማለት ነው። በአስራዎቹ እድሜው የሚሰራው ስራ በጣም አስደሳች እና በጣም እኛው ሁሉ የሚያስደስት ስራ ነው የሚሰራው ማለት ነው። ምስኪኖቹን የሚያግዝ በየመን፣ በሶሪያ፣ በየቦታው በፍልስጤም በየቦታው የተቸገሩ ሰዎችን በኢትዮጵያ ቻናሉ በሚሰራው ብር የሚያግዝ ጀግና ወጣት ነው ማለት ነው ይሄ ልጅ እንደምታዩት። እዚህ ጋር ደግሞ የሼህ ሙሐመድ ዘይን ቻናል እንደምታዩት 300 view አለው፣ 84 like አለው ማለት ነው። የሼህ ሙሐመድ ዘይን ቻናል እስላማዊ ቻናሎች እንዳሉ ማንም የሚከተላቸው የለም። ግን በየቦታው እየሄዳችሁ መካሪ እዛ ቦታ ማን ሄዶ አላችሁ? እሺ አንዴ የተመከረ አልስተካከልም ማለት ለምንድን ነው subscribe ኣችሁን አንስታችሁ ማትወጡት? እየሄዳችሁ like እያደረጋችሁ መጥፎ ነገር ማስፋፋታችሁን አትርሱም ማለት ነው። እኔ ደግሞ አንዳንድ ልጆች አላችሁ ሰው የምትዘልፉ፣ በአንዱ ጥፋት አንዱን የምትዘልፉ ማለት ነው። እኛ ማንም የማንንም ሃይማኖት አንቋሹም አልተባልንም። ማንንም ማንን ይጥላል አልተባልንም። ከዚህ ቦታ እንመለስ ማለት ነው። እዚህ ጋር ደግሞ አንድ ሌላ ቻናል አለ ማለት ነው። 111,000 view ታይቷል ማለት ነው። 7500 like አለው። ይሄ ምንድን ነው? የ prank channel ነው። ማነው ተከታዩ? እናንተ እኛው ነን ማለት ነው። እኔ ይህንን ዛሬ አስቤበት ነው የመጣሁት። ሁሉንም ሰዎች በ search እያወጣዊ ነው ማለት ነው። ይህን ጉዳችንን ለማየት ወላሂ ዛሬ በጣም ነው የከፋኝ። የሀሩን ሚዲያ subscribe ኣችሁን እያነሳችሁ ውጡልኝ ማለቱ በጣም ነው ያሳዘንም ማለት ነው። ኡማውን የሚያገለግል ቻናል በዚህ ደረጃ ማየቴ እሱ ራሱ ትዕግስቱን ጨርሶ ይሄን መናገሩ በጣም ነው የተሰማኝ። በጣም ከምንም በላይ የኛ ውርዴትና የኛ ዝቅጠት ለዲናችን ያለን ቦታ የሚያሳይ ነው። እኛ በየቦታው እየሄድን በ comment ሰዎችን አዛ ከማድረግ ኢስላማዊ ቻናሎችን እየተከታተልን ለራሳችንም እውቀት መማር ሲገባን እዚህ ቦታ መገኘታችን በጣም አሳዝኖኛል። 7000 like፣ የኡስታዞች ቻናል ግን 100,000 እንኳ፣ 100 like እንኳ፣ 1000 like እንኳ አልገባም። እንደምታዩት የሀሩን ሚዲያ ማለት ነው። እንደምታዩት ይሄ ደግሞ ዝም ብሎ prank ኡ የተውፊቅ ስንት ሺ ገብቷል። ይሄ ደግሞ የዶንኪ ሚዲያ 18 ሺ like፣ የኢላፍ ሚዲያ ደግሞ ስለ ሰሃቦች ታሪክ የሚያወራው like ኡን እንግዲህ እያያችሁ ነው። ይሄ የተውፊቅ ሚዲያ የሚሞላቀቁት like ኡን ተመልከቱ። እዚህ ጋ ደግሞ የጀግናው ወጣት አቡ ፈላህ ነው ስሙ፣ ያው ፈላህ ነው። እንደምታዩት 1,800,000 like አለው ማለት ነው። 25 ሚሊዮን ታይቷል። ይሄ ከአንድ አመት በፊት ነው። ቻናሉ እንዳውም ሳያድግ ነው የታየው። ብዙ ህጻናቶችን አካለ ጎደሎ የሆኑትን ቀዶ ጥገና ለማስደረግ፣ የተቸገሩትን ለማልበስ፣ ለማብላት፣ ቤታቸውን ለማስተካከል የተነሳ ጀግና ወጣት ማለት ይሄ ነው ማለት ነው። እና ማሻአላህ ተባረከላህ የሁላችንም ደስታ ነው። ተመልከቱ፣ እዚህ 1,000፣ እዚህም 1,600,000 like አለ። በጣም ደስ ይላል። እዚህም 1 ሚሊዮን like አለ፣ 6 ሚሊዮን view አለው ማለት ነው። የውጭ ዜጎቹ ማለት ነው። ተመልከቱ ለኸይር ስራ ያላቸው ትብብር። እሺ እንግዲህ እንዳሳየኋችሁ ያለፉትን ፎቶዎች እኔ ቀርጬ አውቄ ነው ፈልጌ ፈልጌ ቀርጬ ያመጣኋቸው ማለት ነው። ይሄ ላይ ያመጣሁበት ምንድን ነው? የኛ የራሳችን ስህተት እየሄድን like እያረግን subscribe እያረግን እየመጣን እንደገና ደግሞ የምናወራው ወሬ ተግባራችንና ወሬያችን አንድ አይደለም፣ የተለያየ ነው ማለት ነው። ብዙዎቻችሁ ደግሞ ሰውን እየሄዳችሁ በአንዱ ስራ አንዱን የምትሳደቡ አለ። እናንተ እዛ ቦታ ለምን ሄዳችሁ? ተውፊቅን ለምን ተከታተላችሁ? እዛ የማትፈልጉ ቦታ ለምን ሄዳችሁ? አታስመስሉ። ሁላችሁም ደግሞ አንዱ በአንዱ ስራ አይጠየቅም። ተውፊቅ እህት አጥቶ ነው? እህቶች አሉት፣ ቤተሰብ አለው፣ መካሪ አጥቶ ነው? ለምንድን ነው ሰውስ እየሄዳችሁ የምትዘልፉት? ተውፊቅ ለራሱ ማወቅ አቅቶን ነው። ይሄ ልጅ ያያችሁ ልጅ ማለት ነው። ይሄ ሌላ ዜጋው ልጅ ምስኪኖችን የሚረዳ፣ ወገኖቻቸው በጦርነት ያለቁ የተፈናቀሉ ሰዎችን የሚረዳ ከ15 ከአስራ ምናምን አመቱ ትንሽ እየሆኑ ነው ኸይር ስራ የጀመረው ማለት ነው። በዛ ላይ ጎበዝ ነው እና ተውፊቅ ማወቅ አላውቅ ብሎ አይደለም፣ አውቆ ጠፍ ነው ተውፊቅ ማለት ነው። የጠፋበት ደግሞ ለገንዘብና ለ prank ለ view ብሎ ነው። ስለዚህ አውቆ ስለጠፋ ማንኛውም ሰው ቢመክረው አይመለስም። አላህ ያጠመመውን ሰው አይመልሰውም። ሰው አላህ ደግሞ ያገራውን ሰው አያጠመውም ማለት ነው። አላህ ሂዳያ ይስጠው ብለን ዱአ እናድርግለት። ሌላው ጭቅጭቅ ለኛ አያስፈልገንም። ሃይማኖትን ከሃይማኖት ማጋጨት፣ ሰውን ከሰው ማጋጨት ይሄ ለራሳችን ጥሩ አይደለም። ብዙዎቻችሁ አወቅን እያላችሁ ትሳደባላችሁ፣ ሰውን አዛ ታደርጋላችሁ ማለት ነው። ከዚህ ቦታ ተቆጠቡ። ለምንድን ነው እናንተ እንዲህ የምታደርጉት? እዛ ቦታ እስኪ ተጠላችሁ። ተውፊቅ እኮ ያንን መጥፎ ስህተት ሲሰራ ሁላችንም ባንከተለው፣ subscribe ኣችንን አንስተን ብንወጣ፣ like ባናደርግ ተዛ ተመጥፎ ቦታ ይመለስ ነበር። እሱ እየሰራ ያለው view ስለሳበለት እይታ ስላለው እዛ ላይ መልሶ ይደጋግማል ማለት ነው። እና ሰውን ደግሞ ሄዳችሁ አዛ አታርጉ። ለምለምን አሁን የተናገራችሁ ልጆች አላችሁ። ኢትዮጵ ስራ ሊሰሩ ማንኛቸውም ሰው ሄደዋል። ብዙዎቻቸው ሄደው ከለምለም ጋር ሰርተዋል። እሱም ተመላልሶ ሄዷል። እሷም ወሎ ሄዳ የተፈናቀሉ ወገኖቻችንን ረድታለች። ለምንድን ነው ሰዎችን አዛ የምታደርጉት? እሷ ምን ታድርገው? በራሱ ጊዜ ነው የተጃጃለው። እሷ እያያችኋል ነው ማለት ነው። አዎ ቪዲዮ ሰርተዋል። ቪዲዮ ሰሩና አንቺ ነሽ አጃጃልሽው ማለት የለብንም። ማንኛውም ሰው ራሱን ራሱ ይመክራል ማለት ነው። መጥፎና ደጉን የሚያውቅ ልጅ ነው እሱ እና ዞሮ ለእነሱ አላህ ሂዳያ ይስጣቸው። ዛሬ ደግሞ ልነግራችሁ የመጣሁበት ምክንያት ሀሩን ሚዲያ እንደምታዩ በዚህ ሁኔታ ላይ አስቀምጧል ማለት ነው።
ወላሂ ያስለቅሳል። በጣም ነው ያለቀስኩት። እኛ አላህንና ረሱላችን የምናሰድበው በራሳችን ድክመት ነው ማለት ነው። እስላማዊ ቻናሎች በዚህ ሁኔታ ወርደው ማየት በጣም ያሳዝናል። የ prank ቻናሎች እዛ ላይ ወጥተው፣ የውሸት ቻናሎች ዝም ብለው ተገላልጠው እንደፈለጉ የሚሞላቀቁት ቻናሎች እዛ እየሄድን 7000፣ 5000፣ 6000 like እያደረግን ስንት ሺ view እየታየ፣ ሀሩን ሚዲያ ግን በዚህ ደረጃ ላይ መታየቱና የኡማው አገልጋይ፣ የሙስሊሙ ኡማ አገልጋይ በዚህ ሁኔታ ላይ ሲታይ በጣም ያሳዝናል፣ ያስለቅሳልም ማለት ነው። በጣም ነው የሚያሳዝነው። ይሄ ሁሉ የኛ ለትምህርታችን ለእውቀት ያለን ቦታ መውረዱ ነው ይሄን ሁሉ የሚያሳየው። እሱ ራሱ ትዕግስቱ ጨርሶ ይሄን ጎቶ የተናገረው ሀሩን ሚዲያ አይናገርም ነበር ማለት ነው። Share እንኳ አድርጎ አይልም ነበረ። ይሄንን ወጥቶ የተናገረው በጣም ተሰምቶት ነው። የኡማ ዑለሞችን አቅርቦ አሁን ለታ ያለው view ና ሌላ የሚሰሩትን ሰዎች view ሲያይ በጣም ተሰምቶት ነው ማለት ነው። እስኪ ሙስሊሞች የት ነን ያለ ነው? ለምንድን ነው ራሳችን ማናስተካክለው? ሁልጊዜ እንዴት ተወቀስ ነው? ሁልጊዜ ራሳችንን ምን ሆነን ነው? ሌላ ቻናል ላይ ሄደን ነው እንዴ ተዘብዝፈን የምንውለው? يا رب اللهم اهدنا واهد جميع المسلمين الله المستعان። በጣም ያሳዝናል። ወላሂ በጣም ነው በጣም ነው ያዘንኩት። እኔ ራሴ ይህን አላየሁም ነበረ። ራሱ እሱ እንደገባ የለውኝም ነበር። በኋላ ላይ ነው ያየው። ሳያው ግን በጣም ነው የተሰማኝ። ሌሎች እኔ ብዙ ጊዜ አያለሁ። ሌሎች የኡስታዞች ቻናሎች አሉ። የነ ኡስታዝ መሐመድ ፈረጅ፣ የነ ሼክ መሐመድ ዘይን ቻናል 300 ምናምን view ነው ያለው። 100 like እንኳ አይሞላም ማለት ነው። የ prank ቻናሎች ግን እስከ 10,000 like አላቸው። እስከ 20,000፣ እስከ 18,000 እዚህ ይውላል የማይባለው አጂብ። በዚህ ሰዓት የሚያሳዝነው ነገር ጥሩ ነገር እየተደበቀ መጥፎ ነገር የሚስፋፋበት ሁኔታ ላይ ነው ያለው። መጥፎን ነገር ጭፈራን፣ prank ን እያስፋፋን እውቀትን፣ ጥሩ ነገር፣ ኸይር ስራን የምንደብቅ ሰዎች ነን ማለት ነው። አንድ መጥፎ ነገር እኮ like ባረግነው ቁጥር እየተስፋፋ ለሰዎች ተደራሽነት እያለው ነው የሚሄደው። አንድ ጥሩ እኔ ራሴ በራሴ ቻናል ላይ የምለቀውን ቪዲዮ እያየሁ ነው። ቁርአን ስለቅ፣ ጥሩ ነገር ስለቅ like አታረጉም። ለምንድን ነው እንደምትሆኑት እናንተ ግን? ሁልጊዜ እኛ ምን ሆነናል? ምንድን ነው የምናስበው? ሱብሓነክ ሌላ ባንከታተለው እንኳን ለምን ነው like አድርገን የማናልፈው? እኔ የኔን like አድርጉልኛል። ለምን እኔ ልሰራበትም ልተውም ስለምችል ማለት ነው። ግን የኦለሞቻችንን ቻናል፣ የኡስታዞችን ቻናል እና የሀሩን ሚዲያ ቻናል ተከታተሉ። እና ደግሞ አንድ ስለ ሰዎች ፎቶ ለጥፌ ይዤ መጥቼ ለምን እንዳረጋችሁ ብዬ ስናገር የዛ like ይለያል ማለት ነው። የዛ like ብዙ ነው። የቁርአን ወይም አንድ ሐዲስ ወይም አንድ ጥሩ ነገር፣ ጥሩ እውቀት ይዤ ስመጣ like የለውም። ሀረምን ያክል ታላቅ ቦታ፣ የዓለም ሙስሊሞች የሚመኙት፣ እዚህ ለመርገጥ የሚመኙትን ስለቅ like የለውም። በጣም ነው የማዝነው። እኔ ስለቀው ራሱ በጣም እያአጀበኝ ነው። Like ኣችሁ ስለቅ ያንን ቦታ ለቅቄ like የማታደርጉ አይታችሁ የምትወጡ ማለት ነው። ይህ እንግዲህ የራሳችሁ ድክመት እንጂ የሰዎች አይደለም። ሀሩን ሚዲያ የእሱ ድክመት አይደለም፣ የኛ ድክመት ነው። የኛ ድክመት አሳፍሮናል። በጣም ነው የሚያሳፍረው። እሱ እኮ ብዙ ነገር ነው የሚሰራው፣ ብዙ ነገር። ይህን ሁሉ ፕሮግራም ሲያዘጋጅ ብዙ ወጪ ያወጣል። ግን ቻናሉ ተከታዩ ይህንን ወጪ አልደፈነ አልዘጋለትም ማለት ነው። ይህንን ወጪ የሚዘጋለት አላገኝም። 274,000 subscribe አለው አንዱ ላይ፣ አንዱ ላይ ደግሞ 171,000 subscribe አለው። ተከታዩ ግን live ላይ ሲገባ 100 100 ምናምን፣ 140፣ 60 እንደዛ ነው። View ደግሞ 1000፣ 2000፣ 3000፣ ከ5000 አይበልጥም። ለምንድን ነው ይሄ የሆነው? Prank ቻናሉ የ20,000፣ 10,000 ከዛም በላይ subscribe ያላቸው በ100,000 እየታዩ
አረ ሱብሓነክ ያ ረቢ፣ ኧረ እኛስ ያ አላህ፣ አላህ ሂዳያ ይስጠን፣ አላህ ሂዳያ ይስጠን ሁላችንንም። በጣም አሳዛኝ ሁኔታ ላይ ነው ያለነው። እናንተ አስለቃሽ ነገር፣ አስደንጋጭ ነገርና ምንድን ነገር ሲባል እከሌን እንዲህ አለ፣ እከሌ እንዲህ አረገ ስትባሉ እንጂ ጥሩ ነገር ሲጻፍላችሁ አታዩም ማለት ነው። ግን እኔ የምትገርሙኝ አንድ ሰው ሲሳሳት ስታዩ እዛ ሄዳችሁ በስድብም በፈትዋም ፈትዋ ተናጋሪ ትሆናላችሁ ማለት ነው። ፈትዋ ሰጭ ለምን እውቀት የሚማርበትን ቦታ ላይ አታረጉም? ለምን አታስፋፉም? ለምን share አታረጉም? የሀሩን ሚዲያ ዛሬ subscribe ኣችሁን አንሱ ብሎ አዲስ ነገር ይሄ በጣም የሚያስደነግጥ ነው ሲለቅ ስንቶቻችሁ ናችሁ ያስፋፋችሁት? ማንኛችንን ስለ ሀሩን ቪዲዮ ሰርተን ያስፋፋ ነው? ተውፊቅ ግን ዝም ብሎ ሲሞላቀቅ ሁላችንም በየቻናላችን እየለጠፍን ነው። ሌላ ሰው እንደዚህ prank የሚሰራ ሰው፣ አርቲስቶች እያየን ነው። እነመቤት እንደዛ ሲሆኑ ሁላችን ሚዲያው ተነቃንቋል ማለት ነው። የእስላማዊ ቻናሎች ግን የሆነ ነገር ሲሉ ወይም ትምህርት ሲያስተምሩ ማንኛችንም የምናስፋፋ የለንም። እና ይሄ የኛው የራሳችን ድክመት ነው። አላህ ሂዳያ ይስጠን። ሀሩን ሚዲያን ተከታተሉ። ቻና እንትን እሱ ያሰበው ህልሙ እየተሳካለት አይደለም። በኢትዮጵያ ላይም አለው ፕሮግራም የሚሰራ እዛም አለበት አለው። ግን ወጪው ራሱ ሊዘጋለት አልቻለም የሚሰራው ማለት ነው። ይሄ ሁሉ ለኡማው እያገለገለ በዚህ ደረጃ መታየቱ፣ ለእኛ ለኡማው ለሙስሊም ኡማ እያገለገለ በዚህ ደረጃ መታየቱ የኛ ለዲናችን ያለን ችለተኝነትና የኛ የራሳችን ድክመት ነው። ሌላ ምንም አይደለም። የእሱ ድክመት አይደለም። እሱ ብዙ እየታገለ ነው። እንቅልፉን አጥቶ የሚታገለው ሀሩን ሚዲያ ማለት ነው። አንድ ቀን ተስቶት ሌላ ነገር እንኳን እንትን አይልም። ስለ ኢስላም፣ ስለ ዑለሞችና ስለ ኡማው፣ ስለ እሱ ግን ስለ ዑለሞች እንኳ እሱ ባያስተላልፍ ማን ነው በሰፊው የሚያስተላልፈው? ማንም የለም። ሁሉም ለጥቅሙ ነው የሚያደላው ማለት ነው። ወደ view ወደሚስበው ነው የሚሮጠው። እና እባካችሁ ተመጥፎ ነገር እንመለስ። ከዚህ ካለንበት እንደው ከዚህ ከሚያስጠላ ነገር፣ ከዚህ ይሄ ሚዲያ የያዘው ነገር ከዚህ እስኪ እንውጣ። እኔ ራሴ በጣም ነው ያስጠላኝ ይሄ ሚዲያ ማለት ነው። በጣም በጣም ነው ያስጠላኝ። ለምን አንቺ ሳትወጭም ባትሉኝ እና በጣም አስጠልቶኛል። እኔ ሚዲያ ከመጣሁ ነው ይሄ መጥፎ ነገር መከታተል የጀመርኩት እኔ ራሴ ማለት ነው። አላህ ሂዳያ ይስጠን ሁላችንንም በዱዓ።